ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የአረፋ ወይም የኢድ አል አድሃ በዓል በሰላም አደረሳችሁ። ፋና ቴሌቪዥን ልዩ የበዓል ፕሮግራማችንን ነው በመከታተል ላይ የምትገኙት የተወደዳችሁ ተመልካቾቻችን። አሁን የምንገኘው በኢሉ አባቦር ዞን መቱ ከተማ ውስጥ ነው። መቱ ከተማ በአቶ ጉተማ አረጋና በወይዘሮ ሶፊያ አብዱ እንደዚሁም ቤተሰቦቻቸው ቤት ነው የተገኘ ነው። ልዩ በዓሉን አብረን እያከበርን ደስ የሚል ጨዋታ ያደረግን ቆይታ እናደርጋለን። ቀድመን ግን በእናንተ በተመልካቾቻችን ስም አቶ ጉተማ አረጋንና ወይዘሮ ሶፊያ አብዱን እንዲህ የመሰለውን ድምቅ ያለ ፕሮግራማችንን እንድናዘጋጅ ቤታቸውን ስለፈቀዱልን በእጅጉ ማመስገን እንፈልጋለን። ሼህ ኤልያስ መሐመድ የመቱ ከተማ እስልምና ጉዳዮች ምክር ቤት ሰብሳቢ፣ አቶ ጉተማ አረጋ የመቱ ከተማ ኗሪ፣ ኡስታዝ ሹዓይብ ሸምሱ የኢሉ አባቦር እስልምና ጉዳዮች ቦርድ ጸሐፊ፣ ወይዘሮ ሶፊያ አብዱ የጉተማ ባለቤት፣ እንደዚሁም ኡስታዝ ሳቢት ዘይኑ አብረውን እዚህ ይገኛሉ። ቀድመን እናመሰግናለን። እንኳን ለአረፋ በዓል ወይም ኢድ አልአድሃ በሰላም አደረሳችሁ። መልካም። እንደው የአረፋ በዓል አከባበር እንዴትና ለምን ይከበራል? ሃይማኖታዊ ምክንያቱን አስቀድመን ጨዋታችንን ብንጀምር ደስ ይለኛል። ሼህ ኤልያስ ከእርስዎ ልጀምር።
ቢስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። መላ ሙስሊሞች ሁሉ እንኳን ኢድ አልአድሃ 1443ኛ 12ኛ ወር እንኳን አደረሳችሁ እንላለን። ኢድ አልአድሃ አከባበር የመጣው ዲናዊ ወይም እስላማዊ እሴት ያለው ነገር ነው። የተጀመረው በነቢያችን ኢብራሂም፣ ነቢይ ኢብራሂም ነው የጀመረው። ያኔ እሳቸውን አላህ አዘዛቸው። የአላህን ትእዛዝ ሲተገብሩ ብዙ ፈተና አልፎ በግ ከሰማይ ወርዶ ልጁን እንዳያርዱ አላህ ነስር ሰጣቸውና በግ አረዱ ማለት ነው። ነቢዩላህ ኢብራሂም ታሪኩ በጣም ረዥም ነው። ከዛ ጀምሮ ነቢያቶችም እየሰሩ ነበሩ። በነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሀጅም እንዲደረግ ሁኔታው ሁሉ በየአመቱ እንዲከበር ተደረገ ማለት ነው። አሁን በኢድ አልአድሃ ሳይደርስ በፊት 10ዋ ቀናትም እንኳን በጣም ክብር አለው። ነቢያችን እንዳሉ አለይሂ ሰላቱ ወሰላም ከቀናት ሁሉ እዚህ 10ቱ የዙልሂጃ ቀናት 10ቱ ቀናት ኢድ አልአድሃ ሳይደርስ ከቀናት በላይ ናት። እዚህ ውስጥ የሚሰሩ ሁሉ ማለት ነው። ጸሎት፣ ሰደቃ፣ ብዙ ጥሩ ነገር መስራት፣ በጎ ነገር መዋል በጣም ያስፈልጋል ማለት ነው። ስለዚህ ከዚህ ጀምሮ ነው፣ ከ10ቱ ቀናት ጀምሮ እስከ መጨረሻው ነው። በኢድ አልአድሃ ላይ ኢድ ይሰገዳል። ኢድ ከተሰገደ በኋላ መጥቶ ያለው ሰው ያርዳል ማለት ነው። ኡዱህያ አቅም ያለው ኡዱህያ አርዶ ለምስኪኖችም ያከፋፍላል። ቀሪውን ደግሞ ከቤተሰቦቹ ጋር ይበላል። አብሮነትን ያሳያል ማለት ነው። ጸሎትም ነው፣ አብሮነትን ነው። ይሄ እሴት በዲን እስላም ያለው ነገር ነው ማለት ነው።
መልካም። እስቲ ወደ አቶ ጉተማ እንዳፍታ ልምጣና እንደው በቤተሰብ ደረጃ የአረፋ ወይም የኢድ አል አድሃ በዓል እንዴት ይከበራል? አጠር አድርገው ምንድን ነው የሚደረገው? ምንድን ነው ሃይማኖታዊ ግዴታው የሚጠበቀው?
ብስሚላህ ሰላቱ ሰላሙ ዐላ ረሱሉላህ ሰለላሁ ዐለይሂ ወሰለም። እንኳን አላህ ለ1443ኛው ኢድ አል አድሃ አደረሰን እያልኩኝ ኢድን የምናከብረው መጀመሪያ ሰላትን የምንሰግደው፣ ሰላትን ሰግደን ከተመለስን በኋላ በግ እናርዳለን። በግን ሶስት ቦታ ካፍለን አንዱን ለጎረቤት እናካፍላለን፣ አንዱን ደግሞ ለምስኪኖች አብስለን ሰደቃ እንሰጣቸዋለን። ቀሪውን አንድ ሶስተኛውን ደግሞ ከቤተሰቦቻችን ጋር እንጠቀማለን። በዚህ ሁኔታ ነው ኢድን አድሃን የምናከብረው ማለት ነው።
መልካም፣ መለሳለሁ ወደኋላ ላይ። እንደው ዘርዘር አድርገን ብንመለከተው የአረፋ ወይም የኢድ አል አድሃ በዓል ሲከበር በተለይ የሚከናወኑት ሃይማኖታዊ መርሃ ግብሮች ምንድን ናቸው? እንደገና እንደ ምዕመናንስ የሚጠበቁት ሃይማኖታዊ ግዴታዎች የትኞቹ ናቸው? ኡስታዝ ሹዓይብ።
እሺ፣ بسم الله الرحمن الرحيم، الحمد لله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد. السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ለዚህ ለተከበረው ዒድ ለ1443ኛው ዓመተ ሂጅራ ዒድን አላህ እንኳን በሰላም አደረሰን። መላው ሙስሊም በዓለም ላይ የሚገኙ፣ በሀገራችን በኢትዮጵያም የሚገኙ ሙስሊሞችን አላህ እንኳን ለዚህ አበቃን አበቃችሁ ለማለት እንወዳለን። በማስከተልም ፋና ቴሌቪዥን አክብረውን ወደውን እቺን ዞናችንን ውስጥ ያሉ ሙስሊሞችንም ለመዘየር የመጀመሪያ ፕሮግራሙን ዛሬ ዒድ ከኛ ጋር ለማሳለፍ በዚህ በመምጣቱ እጅግ አድርገን እናመሰግናለን። በማስከተልም ዒድ እንደሚታወቀው ይህ ዒድ አልአድሓ ከትርጉሙ ራሱ ስንወስድ ዒድ ብሎ ማለት የሚመላለስ፣ በየአመቱ የሚመጣ event ወይንም ክስተት ነው። ይህኛው ክስተት ግን ለየት የሚያደርገው ምንድን ነው? በጣም ሙስሊሞችን ልዩ ድባብ የሚታይበት ነው። ይህ ልዩ ድባብ መጀመሪያ እንደተባለው ገና ልክ ወሩ ሲገባ ይሄ በአረብኛ ዙልሒጃ የሚባል ወር ነው። ይህ የዙልሒጃ ወር በጣም አስርቱ ቀናት በጣም ለየት ያለ የአምልኮ ስርዓት አለው። እስልምና ውስጥ ካሉት መርሆች ወይንም ህግጋቶች አርካን ከምንላቸው ማዕዘናቶች በጣም ትልቁና ዋነኛው አንዱ ሐጅ ነው። Pilgrimage የምንለው ሙስሊሞች በህይወት ዘመናቸው ውስጥ አንድ ጊዜ ወደ መካ በመሄድ የሚያደርጉት የሐጅ ጉዞ ነው። ይህ የሐጅ ጉዞ የኢስላም ማዕዘን ነው። ይህንን የኢስላም ማዕዘን ደግሞ በዚህ ወር ነው የሚፈጸመው። ዋናው በዘጠነኛው ቀን ነው። የዒዱ ዋዜማ ላይ እዛ መካ ወይንም ሐጅ የሄዱ ሰዎች ትልቁን የሐጅ ስነ ስርዓታቸውን የአርደል ዓረፋ ላይ በመቆም ነው የሚፈጽሙት። እንዳውም አንዳንዶቹ ይህንን ዒድ ዓረፋ ብሎ ይሰይሙታል። ዓረፋ ማለት ዘጠነኛው ቀን ያ ዋናው የሐጅ ስርዓት የሚፈጸምበት አንድ ተራራ አለ። እዛ ላይ የሚቆምበት በጣም ጸሎት የሚደረግበት ሁኔታ ነው። ከዛም ወስዶ ይህንን ዒድን ዒድ አልዓረፋ ይሉታል። ይህ ዒድ ሲመጣ ሐቂቀተን በጣም ልዩ ድባብ አለው። በጣም ደስ በሚያሰኝ ሁኔታ because በአስርቱ ቀናት ውስጥ ሰው ልቡ በጣም ወደ አላህ ወደ ፈጣሪው በሚቃረብበት ብዙ መልካም ስራዎችን በመስራት፣ ሰላት በጣም በማብዛት፣ ጸሎትን በማብዛት፣ ሰደቃን በመስጠት፣ ለተለያዩ እርዳታ እንደዚህ መረዳት ላለባቸው ሰዎች ብዙ መልካም ስራዎች እየተሰሩ ቀኑ የበዓሉ ቀን ይገባል። የበዓሉ ቀን ሲገባ ደግሞ ዒድ በጣም ለየት ባለ መልኩ የራሱ የሆነ ግርማ ሞገሶች አሉት። እንግዲህ በጣም ደስ የሚል ለምሳሌ አንድ ሰው ዒድ ዕለት የመጀመሪያ ክንውኑ እንዳልኩ ዝግጅት ይደረጋል። በዚህ ወር ውስጥ ቀድመን ከምንዘጋጅባቸው ነገሮች ሰው ሁሉ የሚያውቀው የቤት የተለያዩ ዝግጅቶች ይደረጋሉ። አሁን እንደሚታይ እዚህ እያከናወን ያለ ነው። የተለያዩ ሰው መርጦ ካለው በሚችለው አቅም የተለያዩ አልባሳትን ለልጆችም ለቤትም ለራስም ለፋሚሊም የሚያዘጋጅበት ነው። በዒዱ ዕለት ከመጀመሪያው ከጧቱ ተጀምሮ ሰው ታጥበው እንደሚታወቀው በጣም ደስ በሚል ሁኔታ ሰው ብዙውን ጊዜ እዛን ቀን ትራንስፖርት አይጠቀምም። ይህንን መንገድ ላይ ተክቢራ እያለ ነው የሚወጣው በጣም በሚገርም ሁኔታ። በዚህም ከተማችን ውስጥ ዒድ እንግዲህ እንዳየኸው በጣም ደስ የሚለው ምንድን ነው? አንድ ስቴዲየም ነው የምንሰግደው። ይህ ሁሉ ማህበረሰብ ከተለያዩ 30 በላይ መስጂዶች ተሰብስበው በአንድ ሜዳ ላይ ነው የምንሰግደው። ገና ከመኬዱ አንድነትን የሚገለጽበት ነው ማለት ነው። አንድነት ይህ ሁሉ ሰው አንድ ላይ በየጎዳናው ላይ በየአስፋልቱ ላይ ተክቢራን እያለ ድምጽ እያሰማ እርስ በርስ ደግሞ ይህንን ፍቅርን ደስታን እንኳን አደረሳችሁ እንኳን አደረሰን ምን አልዓይዲን እየተባባለ የሚሄድበት ደስታ ነው። ሐቂቃ በጣም ለየት ያለ ድባብ ነው። እስላማዊ የሆኑ አፈጻጸሞች አሉት። እሱም ምንድነው? መጀመሪያውኑ ሲኬድ የመጀመሪያው ትጥበት ነው። ሰው normally በዛን ቀን ሱና ወይንም የሚወደደው የነቢዩ ሰለላሁ ዐለይሂ ወሰለም መንገድ አንዱ ሻወር መውሰድ መታጠብ ነው። ከትጥበት በኋላ የሚሆነው ሰው ያለውን ጥሩ ነገር ሽቶ ተቀባብተው ካለው ደህና ሰውን ከማይረብሹ ነገሮችም ተጠንቅቆ ይወጣል፣ አብሮ ይሄዳል። መንገድ ላይ ሲሄድ ይህንን እርስ በርስ የደስታ መገለጫዎችን express ወይንም እየገለጸ ይሄዳል። በዒዱ ቦታ ሲደረስ ዒድ ነው የሚሰገደው። ዒድ እንደ ዒድ አልአድሓ አይደለም፣ እንደ ዒድ አልኢፍጣር አይደለም። የፈጥር ወይንም የጾም አንድ ወር የሚጾመው ጊዜ አፍጥረህ ነው የምትሄደው። ይሄኛው ግን በብዛት በሱና የሚወደዱ በተለይ እርድ የሚያርዱ ሰዎች ከቤተሰብ በጾም ነው የሚሄደው። ብዙ ጊዜ ተመልሶ ነው የሚያፈጥረው በሚያገኘው ነገር የሚቀመሰው ማለት ነውና በጣም ደስ የሚል ድባቦች አሉት። ኢንሻአላህ ለየት ያሉ ነገሮችም እየገለጽን እንላለን።
መልካም። እስቲ ወደ ወይዘሮ ሶፊያ ልምጣና እንደው በቤት ውስጥ ደግሞ ለበዓሉ ድምቀት ከጀርባም በመሆን ከኋላም በመሆን በቀዳሚነት የምትጠቀሱት እናንተ ሴቶቹ ናችሁና በቤት ውስጥ ምንድን ነው የተለየ ዝግጅታችሁ ለአረፋ ለኢድ አል አድሃ በዓል?
ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንኳን ለ1443ኛ ዓመት በሰላም አደረሰን እያልኩ ቤታችን ውስጥ የሚሰራው ምስኪኖችን ለማብላት፣ ለድሆች ለማከፋፈል፣ እንደዚሁ በቃ በማህበረሰብ በጎረቤትን ቡና ጠርተን ቡና መጠጣት ማብላት ነው። በኢድ ቀን የሚከናወነው እንደዚህ ነው።
ኡስታዝ የእርድ በዓል ነው ይባላል የአረፋ በዓል። አዎ እርስዎ ቢነግሩኝ ደስ ይለኛል። ሼህ ኤልያስ የእርድ በዓል ነው።
የአረፋ በዓል እንደሚታወቀው ኡዱህያ ነው፣ ይታረዳል። በዛን ቀን ደሟ የምትፈሰው ደም ማለት ነው ከሁሉም በላይ አጅር አላት ይላሉ ረሱላችን አለይሂ ሰላቱ ወሰላም። ብስሚላህ ብሎ ነቢያችን አለይሂ ሰላቱ ወሰላም ሲያርዱ አንዱን በግ አርዶ ብስሚላህ እቺ ከኔና ከቤተሰቦቼ ብሎ አረዱ። ሁለተኛ በግ ደግሞ ከኡመቶች ብሎ ያረዱ አለ ማለት ነው። በጣም አጅር ያለውና እሳቸውን መንገድ አድርጎ ሰው እንዲሰራ አዘዙ ማለት ነው። ያለው ሰው እርዱን መፈጸም አለበት ብሎ ነው ያዘዙት አለይሂ ሰላቱ ወሰላም። ስለዚህ ለዚህ ነው የእርድ ቀን የሚባለው፣ የውመ ነህር ተብሎ ነው የሚታወቀው። አንድ እንደምትለው ማለት ነው የውመ ነህር የእርድ ቀን ተብሎ ነው የሚታወቀው የኢድ ቀን ማለት ነው።
ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው የአረፋ ወይም የኢድ አል አድሃ በዓል በሰላም አደረሳችሁ። ኢሉ አባቦር ዞን መቱ ከተማ ልዩ የበዓል ፕሮግራማችንን ነው በመከታተል ላይ የምትገኙት። አብራችሁን ስለሆናችሁ እየተከታተላችሁን ስለሆነ እጅግ በጣም አድርገን እናመሰግናለን። እንደው ጊዜው ወቅቱ እንደ ሀገር አይተህ ከሆነ ሀፊዝ ወጣት የሚፈተንበት፣ ወጣት ለብዙ ለግለሰቦች መጠቀሚያ የሚሆንበት፣ ወጣት የማይገባ የማይሆን ተግባር ውስጥ የሚሳተፍበትም እየሆነ ነውና አንተ ከአባትህ ከአቶ ጉተማ ከወይዘሮ ሶፊያ እንደዚሁም ደግሞ ሃይማኖት አባቶች እንደዚህ ያሉ እንደ ወጣት የወረስከውን ያገኘኸውን ብታካፈለን ደስ ይለኛል። አንድ አፍታ።
ቢስሚላህ፣ በመጀመሪያ እንኳን ለ1443ኛው ኢደል አድሃ አረፋ በዓል በሰላም አደረሳችሁ ለመላው እምነት ሙስሊም እምነት ተከታዮች በሙሉና ለውዱ ቤተሰቦቼ ማለት እወዳለሁኝ። በመቀጠል አሁን ያለው ሁኔታ ወጣቶች በብዛት የሚፈተኑበት ነው። ወጣቶች አሁን በብዛት የሚፈተኑበት ጊዜ ላይ በእኛ እምነት በመጀመሪያ ወደ አላህ መመለስ ኢስቲግፋር ማድረግ ግዴታ ነው። ዚክሮችን ማብዛት፣ ኢስቲግፋር ማድረግ፣ አሁን አስርቷን ቀናት ደግሞ በዒባዳ ማሳለፍ፣ በአረፋ ቀን ደግሞ ያው በዒድ ቀን ብዙ ጊዜ ቤተሰቦች መጠየቅ አለ። አብዛኛውን ጊዜ ጊዜ ማባከን አለ። ጊዜ እንግደል ተብሎ ጫት የሚቃምበት አለ። የተለያዩ ሱሳሱሶች ወጣቶች ይውሉበታል። ከዛ አልፎ ይህን ሁላ ነገር ትተን የየቲሞችን ዞር ብለን ማየት ግዴታችን ነው። ያው ነቢያችን አለይሂ ሰላቱ ወሰላም እንዳሉት የቲሞችን በምድር ላይ የረዳ ጀነት ውስጥ ከኔ ጋር ከሀተይን ነው አሉ። እንደ ግልክ እንደ ጎረቤት ማለት ነው። የቲሞችን የተራዘውን ማልበስ፣ የተራበውን ማጠጣት ማብላት ግዴታችን ነው እላለሁ።
መልካም፣ እናመሰግናለን። አንድ አፍታ ደግሞ ማህበራዊ መስተጋብሩን ማንሳት ብንችል ቅድም የተነሳውን ነገር አለ ኡስታዝ ሳቢት፣ በተለይ ቤተሰብ የሚጠየቅበት ተሩጦ እንደዚህ ቆንጆ ጊዜ የሚታለፍበት እጅ የያዘውን ይዞ ወደ ቤተሰብ የሚካሄድበትም ነው ተብሏልና ይህ ማህበራዊ ህይወት ላይስ እርስ በርሳችሁ እንድትገናኙ የበለጠ የተሻለ ኑሮ የተሻለ ህይወት እንድትመሩ እርስ በርስ እንድትተሳሰቡ እርስ በርስ እንድትጠያየቁ በማድረግ ረገድ የአረፋን በዓል ወይም የኢድ አል አድሃን በዓል አስተዋጽኦ አንድ አፍታ አንስተነው ብናልፍ ደስ ይለኛል። ሼህ ኤልያስ ወደ እርስዎ ልምጣ። ግድ የለም እሺ፣ እርስዎ ይቅደሙ ብዬ ነው።
ብስሚላህ፣ ኢድ አልአድሃ ማህበረሰቡ ትስስር አለው። ብሔረሰብ ቀርቶ ማለት ነው። ማህበረሰቡ ራሱ ትስስር አለው። ትስስር ያለው ለሌለው ማድረስ እንዳለበት ነው የሚያዘው ዲን አልእስላም ማለት ነው። ደግሞ ዝምድና ያለው ደግሞ በጣም በላጭ ነው። ረሱላችን አለይሂ ሰላቱ ወሰላም ጎረቤት ሁለት ጎረቤት አለ። ባዳ ጎረቤትና ዘመድ ጎረቤት፣ ሶስተኛው ደግሞ እስልምና ጎረቤትና ሌላው ጎረቤት፣ ሁሉም ደረጃ አለው። ጎረቤታችን ማድረስ ግድ ነው። እስልምናና ዝምድና ያለው በላጭ ነው። ቀድሞ እሱ መድረስ ግድ ነው፣ ዋጅብም አለው ማለት ነው። እስልምናና ጉርብትና ያለው ደግሞ ሁለት አለው ማለት ነው። ሁለት ሀቆች አሉ። የእስልምና ጉርብትናና የጉርብትና በቤት ማለት ነው። ሁለቱን ሀቅ መፈጸም እንዳለበት ነው እስልምና ያዘዘው። እስልምና ውጪ ያለው ማህበረሰብም ጉርብትና ካለው ሀቁን ማድረስ አለበት። ኢድ ጊዜም በዓል ጊዜም ጎረቤቱም ማየት አለበት። እሱም የማይበላ የማይጠጣውም ቢሆን ማለት ነው። ቡና መጠጣት፣ አብሮ ዳቦ መቁረስ እንዳለው ነገር ነው። ደግሞ ምስኪን ከሆነ ደግሞ በላጭ በላጭ በጣም አስፈላጊ ነው ማለት ነው። እስልምና ብቻ አይደለም፣ ክርስቲያንም ይሁን ሌላ ሃይማኖትም ይሁን ጎረቤት እስከሆነ ድረስ ሀቁን ማድረስ ግድ ነው ማለት ነው። ይሄ ነው ከማህበረሰቡ የሚፈለገው።
መልካም። ወይዘሮ ሶፊያ ወደ እርስዎ ልምጣ። አንድ አፍታ አደባባይ ሲወጣል አሁን ይከበራል፣ መስገድ አለ፣ ወደ መስጊድም ይሁን እንደገና ደግሞ በቤተሰብም ደረጃ በጎረቤትም ደረጃ የምትጠያየቁትም ነገር ካለ አንድ አፍታ ቢያጫውትን መልካም ነው።
ጎረቤት ጋር አብረን እንወጣለን። ተክቢራ እያልን ወደ ኢድ እንሄዳለን። ከዛ ስንመለስ ደግሞ አብረን ቡና እንጠጣለን። አብረን ምሳ እንበላለን። በዚህ ኢድን እናጠናቀቃለን።
መልካም። እሺ፣ እንትን እንዳላበዛቦት አቶ ጉተማ፣ እንግዲህ ቤትም በዓሉን ለማክበር እንደዚህ በደመቀ ሁኔታ ስናጠያይቅም እነ ኡስታዝም እነ ሼህ ኤልያስም አቶ ጉተማ ቤት ብንሄድ ተብሎ ነው የመጣ ነውና ማህበራዊ ህይወት ላይ ጎበዝ ነዎት ማለት ነው። እሱን አንድ አፍታ ቢያጫውቱ በዓሉም ሲከበር ደስ ይላልና እሱም ቢያነሱልን ደስ ይለኛል።
አሁን በጣም ደስ ይለኛል ከእንግዳ ጋር ማክበር። ይሄ ባህላችን ነው። ኢትዮጵያ የምትታወቀው በዚህ ነው። እንግዳ መቀበል ነው የምትታወቀው። የዛሬው ኢድ በእኔ ቤት መከበር ነው በጣም ድርብ ድርብ ደስታ ነው የሚሰማኝ። በጣም አከብራቸዋለሁ። እዚህ በመካሄዱ ይህን እድል ማግኘቴን በጣም እድለኛ ነኝ ለማለት ነው የሚፈልገው።
መልካም። ስለዚህ በበዓሉ ማህበራዊ ህይወትም ላይ ይሄ የአረፋ በዓል ወይም የኢድ አል አድሃ በዓል እንደዚህ አይነት ወዳጅነት፣ እንደዚህ አይነት ቤተሰባዊ ግንኙነት እንድትፈጥሩ ትልቅ አስተዋጽኦ አለው ማለት ነው። አልፋችሁ ትወጣላችሁ፣ የምታስቡበት ለሌላው የምትጨነቁበት በዓል ስለሚሆን።
አሁን ብዙም ጊዜ ኢድ አል አድሃ የሚታወቀው እንግዲህ ምስኪኖችን ማስታወስ፣ ጎረቤትን፣ አካባቢን፣ ሌላ እምነት ተከታይም ቢሆን አቃላቸው ከኛ ጋር እንደ አካባቢያችን ከነሱ ጋር ነው የምናከብረው። በጣም ደስ ኢሉባቦር ደግሞ የፍቅር ሀገር ናት። እንደ አጋጣሚ እዚህ በመኖራችን በጣም ከፍተኛ ደስታ ነው የሚሰማን። የሰላም ሀገር ናት። ሌላውን ቀሪውን የኢትዮጵያ ሀገርም አላህ ሰላም እንዲያወርድልን ምኞታችንና ሁል ጊዜ ጸሎታችን ነው።
መልካም፣ እናመሰግናለን። መልካም ኡስታዝ ሹዓይብ፣ እንደ ሀገርስ ቅድም አቋርጬዎት ነበር፣ እሱም መቀጠል እንችላለን።
ወይ ችግር የለም። ኸይር ቢስሚላህ። እንደ ሀገርም እንደ ኢትዮጵያም ዒድ ሲከበር ለእኛ ትልቅ አሻራ አስቀምጦ ነው የሚሄደው። ቅድም ያልኩህ ዛሬ በየከተማችን በየሀገራችን በተለያዩ ከተሞች የምናያቸው ነገሮች ትንሽ ከዚህ የሆነ ስሜት የሚወሰድ ነው የሚታየን። አሁን ያለን ኢትዮጵያ ውስጥ ያለን ነገር ትንሽ ያሰጋል። እሱ እንዳለው ደግሞ ሐፊዝ እንዳለው ኢንሻአላህ ደግሞ እኛ ከአላህ የተሻለ ነገር እንጠብቃለን።
ዒድ ሲመጣ ይሄን አብረውነት ነው ይዞ የሚመጣው። እኛ ሀገራችን ኢትዮጵያ ደግሞ ሲጀመርም አላህ የመረጣት፣ ነቢዩ ሰለላሁ ዐለይሂ ወሰለም የተሰደዱባት፣ ሰሃቦች የዘየሯት የረገጧት፣ የነቢዩ ሰለላሁ ዐለይሂ ወሰለም ልጆችን ጨምሮ እቺ ምድር ረግጧታል፣ ዱዓም አድርገውላታል። ይሄ የሚያሳየው ምንድነው? ዒድ ሲመጣ ከዛ ጋር connection አለው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ስንት Arabian Peninsula እያሉ፣ ስንት የአውሮፓ ሀገራት እያሉ ነው እቺን ደሃ እኛ የምንላትን ሀገርን መርጦ ሰሃቦችን ወደዚህ ልኳል። እስላም ትስስሩ ብዙ ነው ማለት ነው። ዒድ ስናከብር ነጃሺ እንኳን አላህ ይርሐምሁ በዚህ ከተማ በሀገራችን እንግዶችን ሲቀበል በሩቅ ሳያዩት ነቢዩ ዐለይሂ ሰላም የወደዱት፣ እሱም ነቢዩን ሳያቸው ወደዋቸው ሲሞት እንኳን ሰግዶበታል ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የሀገራችን ከእስልምና ጋር ያለን ትስስር፣ ያለን ፍቅር፣ ያለን ሰላምነት ማሳያ ከነበረው ስሜት ጋር ዒድ ዛሬ ሲጨመርበት ያንን ያጎለዋል ማለት ነው። ዒድ በየከተማው ላይ የተለያዩ ድባቦች አሉት። በየቦታው ላይ ቅድም እንዳልኩ ዒድ ምንም የተለያየ ምልከታ እንኳን ቢኖርህ ዒድ በአንድ ሜዳ ላይ ወጥተህ ትሰግዳለህ። ኢትዮጵያ ውስጥ አሁን አዲስ አበባ ዋና ከተማችን ላይ እንደምታየው በጣም ብዙ መንገዶች ይዘጋሉ። ሰው አንድ ላይ ነው የሚወጣው። እንደምታየው ሰው ዝም ብሎ ዛሬ ዛሬ ሆድ ይብሷል። በትንሽ ነገር የኔን ብሔር ይላል ወይንም የኔን ሃይማኖት ይላል። የሆነ ነገር የሆነች ነገር ተገና አድርጎ የሆነች ረብሽን ማጫር ይፈልጋል። ዒድ ግን ያ ሁሉ ሰው ተሰብስቦ አንድ ላይ ወጥቶ ብዙ ጊዜ ዒድ ሲባል ዒድ ነው፣ ሰው በሰላም ሰግዶ ነው የሚገባው። ይሄንን አሁን ሀገራችን ያጣችበትን ሀገራዊ ፋይዳው አንድ ላይ ስንወጣ እስቲ ምንም አይጎለንም እኮ የኛ demography የመሬት ቆዳችን የኢትዮጵያ ቆዳ አይታችኋል። አሁን ለምሳሌ ኢሉባቡራል ያልታረሱ ያልተረገጡ መሬቶች አሉ። ኢትዮጵያ ሰፊ ናት። ርዝቅ ደግሞ በአላህ እጅ ነው። ስለዚህ ዒድ ሲመጣ ሀገራዊ ፋይዳው እስቲ የምንባላው ነገር ይቅርና እንደው በኢዱ ቀን የሚታየው አይነት ድባብ አንድ ላይ ለብሰን ሰው ሁሉ በፈገግታ አኩርፎ ዒድ የሚሄድ እኮ አታገኝም። ሁሉም በደስታ እየተቃቀፈ እንኳን አደረሰ ምናል ዒድን እየተባባለ ነው የሚሄደውና ሀገራዊ ፋይዳውም አንድነታችን ላይ በጣም ያተኮረ ነው። ምንም እኛ እቺን ዓለም ጥለን ነው የምንሄደው። ዒዳችንን በሰላም እንደምናወጣው ሁሉ ሁሌም ሰላም ያስፈልገናል የሚለው message አለው ሀገራዊ ድባቡ ማለት ነው። ስለዚህ ቅድም ኢሉባቡር ያልከው መቱ ላልከው ደግሞ እኔን ጥያቄውን ብትጠይቀኝ በጣም ደስ ይለኝ ነበር።
እመለሳለሁ። አዎ ከሼህ ኤልያስ ላስቀጥል ብዬ ነው። ሼህ ኤልያስ ምንድን ብታወርሱ ነው እንደዚህ የሰላም ከተማ የፍቅር ከተማ እንደው መሰረታችሁ ምንድን ቢሆን ነው እንደዚህ አይነት መታደል የተጎናጸፋችሁት የሚል ጥያቄ አለኝ።
እኛ ይሄንን ያገኘነው ከታላቆች ነው። የድሮ ታላቆች አብሮ ይኖራሉ፣ አብሮ ይበላሉ። የመጋባት ሁኔታም አለ። ኦሮሞ ከአማራ ጋር መጋባት አለ። የፈለገው ከሌላ ብሔር ይጋባል። ይሄ ከአባት አባቶቻችን የወረስነው ሁኔታ ነው። በዚህ በመቱ ከተማ
ይሄ ለምን እንዴት ሆነ ተብሎ አይጠየቅም፣ ነውር ነው፣
አይጠየቅም። የፈለገው የፈለገውን ያገባል። እኔ ለምሳሌ አሁን የኔ ልጅ የሌላ ዘር ልጅ ነው፣ ግን እስልምና ነው፣ ወንድም ነው፣ ልጄ ነው፣ ምንም አያስፈልግም። ይሄ ሁኔታ አዎ ይሄ በመቱ ከተማ ያለው ነገር ነው ማለት ነው።
አይነሳም፣ ነውር ነው፣ እሱ አይጠየቅም።
ይሄ እሴት በመቱ ከተማ ይኖራል። የኛም ተግብረን የነበርነው ሁኔታ ነው ማለት ነው። መቱ ሰላም ሰላም ነው ስንል ማለት ነው ብዙ ነገሮች አሳልፈናል። በደርግ ጊዜ ደርግ ሲወርድ ማለት ነው የትም ከተማ ረብሻ፣ የትም ከተማ ዝርፋ ነበረ። ግን መቱ ከተማ የመንግስት ንቃ ጠብቆ ሌላው እስኪመጣ ድረስ ጠብቆ ነው ያስረከበው እንጂ እንደውም የዘረፈውን ሌባ ብሎ ነው ያጋለጠው መቱ ከተማ ማለት ነው። እንደዚህ አይነት እሴት ነው ያለው በመቱ ከተማ።
ለመላው የእስልምና እምነት ተከታዮች በሙሉ በድጋሚ እንኳን ለ1443ኛው የአረፋ ወይም የኢድ አልአድሃ በዓል በሰላም አደረሳችሁ። ፋና ቴሌቪዥን ላይ ልዩ የበዓል ፕሮግራማችንን ነው በመከታተል ላይ የምትገኙት የተወደዳችሁ ተመልካቾቻችን፣ አብራችሁን ስለሆናችሁ እጅግ በጣም አድርገን እናመሰግናለን። ይህን የሚያኮራ እሴት እንደው እንዲህ በገደምዳሜ በትንሹ ቁንጽል አድርገን ነው ማናልፍ ደስ ይለኛል። ኡስታዝ በደንብ ቢያክሉበት።
እሺ
አዎ
ጥሩ። ያው እሳቸው ግንዱን አስቀምጠዋል። የወረስነው ነገር ነው ወይንም ከአባቶቻችንም እንዲህ ነው የመጣው፣ እቺ ከተማ የፍቅር ከተማ ነው እና ያንን ወስናል። እኛ ደግሞ ከነሱ እየወሰንን ነው ያለነው። ሐቂቀተን መቱ ኢሉባቦር እኔ እናንተ ራሳችሁ ወቅሳችኋለሁ። ፋና ቴሌቪዥን ለመታችሁ ባለን ኮረብታዎች ባለን ይሄ green area የትም አውሮፓ እኮ ለመዝናኛ ነው ሰው የሚሄድባት የሆነ green area። እናንተ ራሳችሁ በጊዜ መምጣት ነበረባችሁ።
ከአሁን በፊት
ከአሁን በፊት በተለያዩ ፕሮግራሞች መስራት ነበረባችሁ። መርጣችሁ ስለመጣችሁ ደግሞ አሁን በጣም እናመሰግናለን።
መተናል፣ ግን አፉ ብትሉና
አፉ ብለናል። እኛ ያው እንዳልነው በፍቅር ስለምንታወቅ በፍቅር ተቀብለናቸዋል። ሀቂቃ መቱ ኢሉባቦር በአጠቃላይ እኔ በትምህርቱ ዓለምን ብዙ ነገሮችን ዞር ዞር ብዬ አይቻለሁኝ። ሰላሙ መጀመሪያ ከ environment ኡ ነው። በጣም የሚረብሽህ ሙቀት የለም እዚህ ሀገር። በጣም የሚረብሽህ ብርድ፣ ቅዝቃዜ የለም። ይህ ፈጣሪ የሰጠን የመጀመሪያው ሰላም ነው ማለት ነው። በሰከንድ ሁለተኛው ሰላማችን ምንድን ነው? ይህ ከተማ ውስጥ እዚህ ዞን ውስጥ እስከ ዛሬ የትም የሚታየው ውድመት የሆነ ኢቨንትን ተከትሎ የሚመጡ ንብረቶችን መስበር፣ ማበላሸት፣ ከተለያዩ የጸጥታ ችግሮች እዚህ ከተማ ውስጥ personally እኔ ተወልጄ እስከ ዛሬ እድሜ ድረስ ካየሁት ነገር በሰላም ነገሮች ሁሉ ፈሪዞ ያልፋሉ። በጣም በለውጡ ጊዜ እንኳን ብዙ challenge ኦች በነበሩበት ሰዓት እንኳን በጣም በፍቅር ነው ያሳለፍነው። እዚህ ከተማ ውስጥ ምስጢሩ ቅድም ሼሊያስ እንዳስቀመጡት ምስጢሩ ብዙ ነው። አንደኛ እዚህ ከተማ ውስጥ ሰው በብሔር መተነኳኮል ነገር የለም። ይሄ ትልቅ asset ኣችን ነው፣ የምንኮራበት asset ነው። ዛሬ ሰው ከኔ ድንበር፣ ከኔ ክልል፣ ከኔ ከተማ፣ ከኔ ቀበሌ ውጣ እየተባባለበት ነው ያለው። ሰው ትምህርት ነው መውሰድ ያለበት ከዚህ ከከተማችን ራሱ ማለት ነው። ለምን እዚህ ከተማ ውስጥ ከተለያየ ብሔር፣ ከተለያየ እምነት ተከታይ፣ የተለያዩ አስተሳሰብ ያለን ሰዎች በራሱና በቤቱ ነው ከተማ ውስጥ ተንጸባርቀው ቡድንን አደራጅቶ እርስ በርስ ለእልቂት የሚጋብዙ አንዳችም ነገር የለም። እዚህ ኢሉባቦር ውስጥ ብዙ ብታያቸው ዞር ዞር ብለህ አሁን ጊዜ ቢበቃችሁ ሁኔታዎች ቢመቻችሁ ብታዩቸው ደስ ደስ የሚሉ ነገሮች አሉ። እኛ ለምሳሌ ከዚህ ወደ ጎሬ አለፍ ብሎ በጣም ደርግ በጣም ውጊያ የተካሄደበት ያው እኛ historically ነው የምናውቀው ሳምቤ የሚባል ቦታ ላይ ደርግ በጣም የመጨረሻው ውጊያ በዚህ ዞን ውስጥ የተካሄደበት ቦታ ነው ያለው። አባቶቻችን በፈረስ በጣሊያን ጊዜ ማለት ነው ጣሊያንን ተዋግቶ አንበርክኮ የተለያዩ ቅርጻ ቅርጾች ያሉበት ቦታ ለምሳሌ ዘንድሮ የተከበረ ቦታ አለ። ቦታው ማለት እንዲሁ even ኃይለስላሴ ያረፉበት ቤተ መንግስት አለ ጎሬ ላይ አይደለ? ያ asset ነው። ዛሬ ደግሞ ያንን ጨምሮ ሌሎች ነገሮች ደግሞ እየመጡ ነው ያሉት። ይህንን ያመጣው ምንድነው? ሰላማችን ነው። እዚህ ሰው እንደተባለው በጣም በስራው በትምህርቱ በተለያዩ ህይወትን ለማሻሻል ላይ busy ሆኖ ነው ያለው። ይህንን ደግሞ ለማደፍረስ ለማጠልሸት የሚንቀሳቀሱ ሰዎች አይጠፉም። ማህበረሰባችንም ሌላ አካባቢም ያለው ሰው መገንዘብ ያለበት ሳይኖር ቀርቶ አይደለም። የሚንቀሸቀሽ አይጠፋም። Wherever ሴጣን አይጠፋም አይደል? የትም ማለት ነው። ያም ግን በእንደዚህ አይነት ሰዎች እምነት ቤት ከሆነ ረገብ እንዲል ይደረጋል። ከተማው ላይ ከሆነ በሽማግሌዎችም በምንም ህግም የሚመጣው ከዛ በኋላ ስለሆነ ኢሉባቦርን በጣም ከሌላም ጊዜ አሁን አይተህ ከሆነ እዚህ ዩኒቨርሲቲያችን በጣም ሰላም ነው። በአካባቢያችን ያሉ ማንኛውም ነገር በሰላም እያከናወነ ነው ያለ ነውና ይሄ በጣም ደስታ ነው። ለእናንተም በጣም ጥሩ ጊዜ enjoy እንደምታደርጉበት ሁሉ ተስፋ አደርጋለሁ።
መልካም። እንደው እንደዚህ ጠቅለል ጠቅለል እያደረግን ነው፣ እየጨረስን ነው። እንደ ሀገር ያለንበት ሁኔታ ይታወቃል። እዚህ ደግሞ ቅድም ምስክርነትም ሰጥታችሁናል። ችግር አለ። ችግር እንደዚህ ተቆጥሮ ምናምን ተዘርዝሮ የማያልቅ ችግር። እንደ አማኝ እንደ እምነት ተከታይ የእስልምና ሃይማኖት በጣም ግዙፍ ታላቅ ሃይማኖት ነው። የእምነቱም ተከታይ በጣም ስፍር ቁጥር የላችሁም፣ በጣም ብዙ ናችሁ። የመፍትሄው አካል መሆን አለብን በሚለው ላይ ሀሳብ ብትሰጡና ብንጨርስ ደስ ይለኛል። ሼሊያስ እርስዎ ላይ
ደግሞ እሳቸው
ችግሩ የሚመጣው ከፖለቲካ ነው። ፖለቲካው መጣበብ አለባቸው የፖለቲካ ሰዎች ማለት ነው። ለሀገራቸው ቢያስቡ አሁን ኢትዮጵያ ለውጥ ላይ ስትሆን ማለት ነው ይገዛ ይፈልጋል ነበረ። አሁን ግን በተቃራኒው መተረማመስ ሆነ ነገሩ። ሀገራችን ኢትዮጵያ ለእድገት ተዘጋጅታ ነበረች። ሰላም ቢወርድና ፖለቲካ ሰዎች ፖለቲካውን አጠባቦ ማለት ነው ቢወያዩ ለሀገራቸው ለሕዝባቸው ቢያስቡ ጥሩ ነው ብዬ ነው እኔ መልእክቴን የሚያስተላልፈው።
ሽኩራን። እኔ ለእኛ ሀገር አሁን ላይ just ጥሩ መፍትሄ ብዬ የማስበው መረዳዳት help ሳይሆን understand መደራረግ። For example አሁን መቱ ከተማ ላይ ቅድም ካላስረዘምኩኝ መቱ ከተማ አለ ብዬ የማስበው መረዳት አለ። ክርስቲያኑ ሙስሊሙን ያውቃል፣ ሙስሊሙም ክርስቲያኑን ያውቃል። አሁን ውጪ ላይ ብትጠይቅ ሙስሊሞች በዚህ በዚህ ቀን እንደዚህ ያደርጋሉ ይላል። ሙስሊሙም ለክርስቲያኑ ጥቅምት ነው ጥር 10 ነው ጥምቀት መቼ እንደሆነና ነገ ምን እንደሚደረግ ነገ የትኛው እንደሚገባ የትኛው እንደሚወጣ ሙስሊሙ ያውቃል። ስለዚህ understand ያደርጋል። ሙስሊሙ ምን እንደሚፈልግ ክርስቲያኑ ምን እንደሚፈልግ እንተዋወቃለንና ይሄ relative calm ያመጣል ማለት ነው። በሀገር ደረጃም የተለያዩ ብሔሮች አሉ። ማን ነው ይሄ ብሔር? ምን ይፈልጋል? ምን ይወዳል? ምን ይጠላል? Even political አስተሳሰብ ራሱ ቢሆን understanding ቢኖርና ሰው የአንዱ አንዱን point የሚረዳበት መድረክ ቢፈጠር የተሻለ መግባባት ይፈጥራል ብዬ ነው የማስበው።
ብስሚላህ ሐቂቃ እኔ ሁለት ሶስት ነገር አጠር አድርጌ ላስቀምጥ። አንደኛ እኛ እንደ ሙስሊሞች ቅድም መግቢያ ላይ እኔ እንዳልኩት ስለ ሰላም የምንሰጠው value ትልቅ ነው። ይሄ ደግሞ የትኛውም ቤተ እምነት ውስጥ አለ። እኔ እንግዲህ ሐቁን ስናወራ ዛሬ ሰው ሰላምን በወሬ በ theory እንጂ በሰላም በተግባር በ practice አታገኘውም። ዛሬ የሰላም ዋጋ ሲደፈርስ ነው። ከደፈረሰ በኋላ ግን ህይወት ከጠፋ በኋላ ግን ምን ይጠቅመናል? አየን እኮ ምን የመሳሰሉ አረብ ሀገሮች ፈርሶ ሴቶቹ ህፃኖቹ በየጎዳና አዲስ አበባ አይታል። እዚህ የኢሉባቦር 600 ኪሎ ሜትር አቋርጦ መጥተው መስጂድ በር ላይ ጎዳና ላይ ይለምናሉ። አረቦቹም በጣም የሚያሳዝኑ ማለት ነው። ይሄ እኮ የሆነ ጊዜ ሀገራቸው የፍቅር ከተማ የሆነ የሐዳራ ወይንም የቴክኖሎጂ ማማ ላይ ነበሩ እነዚህ ሰዎች። በሆኑ conflict ኦች ተነሳ ሰዎች ሁሉ ያንን ከማርገብ አንተ ቅድም እንዳልከው መፍትሄ ምንድን ነው እስቲ ከሚለው ይልቅ ነገሮቹን አባብሰው ተሰደዱ። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ትልቁ የዋለላቸው ኒዕማ መካን አሚነን ብሎ ነው የሰየመው። أولم نمكن لهم حرما آمنا አለ። መካን አላመቻቸንላቸውም ምን አሚነን ማለት የሰላም ሀገር አላቸው። ሰላም ዛሬ እስቲ ሁላችንም ሰከን እንበል። ከመገዳደል ምን ይገኛል? ከሰው ደም ምን ይገኛል? ወንበር እኮ አንድ ወንበር ነው። ሰው ግን አትመልሰውም። ሰው የሚቀመጥበት የፖለቲካም ይሁን የትኛውም ስልጣን አንድ ወንበር ነው የሚቀመጥበት። እናቶቻችንን ካጣን ህፃናትን ካጣን በኋላ ግን ያ ወንበር ምን ይጠቅማል? እንደው ሰከን ብንል መልካም ይመስለኛል። አሁን እውነት እምነት ጥልን ጦርነትን ያዛልን የቱ እምነት በየትኛው መጽሐፍን የሚለው ጥያቄ ነው። ሁላችንም ጥያቄ ነው። የት ቤት ነው ያለው? እውነት እኔ የእስልምና እምነት ተከታይ ነኝ ያለ ሰው የሰው ደም ምን እንደሆነ ያውቃል። የኦርቶዶክስ እምነት ተከታይ ነኝ ያለ ሰው የዛን የደም value ያውቃል። የሌላኛው ፕሮቴስታንት ማንም በእምነት ከመጣ ብሔር ደግሞ ትልቁ አሁን የጸቡ ምንድን ነው? ወይ ሃይማኖት ነው ወይ ብሔር ነው ወይ ፖለቲካ ነው። ብሔር ደግሞ አንተ እናትህ ውስጥ እያለ ታውቃለህ ስለ ብሔር ማን ምን ሆነ እንደምትወለድ ፈጣሪን። ይሄ እኮ ጦርነቱ ከፍጡራን ብቻ ሳይሆን ከፈጣሪ መዋጋት ነው። ለምን ኦሮሞ ሆንክ ወይም ለምን ስልጤ ሆንክ ለምን ጉራጌ ሆንክ ብለው የሚዋጋህ ከፈጣሪ ጋርም ጥልም ጦርነትም አውጀዋል ከፍጡራኖች ቀድሞ ማለት ነው። Because እኔ ተመርጫ ያለ ምሳሌ እኔ ከኦሮሞ ማህበረሰብ ነው የተወለድኩት። ይሄንን እኮ እኔ ABC የቱ ይሻልሃል ሲባል A ላይ አክብቤ ኦሮሞ ብዬ አልተወለድኩም። አባቴም እንደዛ አልተወለደም። ከላይ ያለን ፈጣሪ የሰጠን ጸጋ ነው። ይህንን ጸጋ ብለን መቀበልና ሰከን ማለት ያስፈልጋል። ፖለቲካ ከሆነ ደግሞ ከሀገር በኋላ ነው ፖለቲካ የሚመጣው። ማህበረሰቡ በሰላም ወጥቶ መግባት ሲችል ይህንን ማህበረሰብ በህግና በደንብ እንዴት እናስተዳድር የሚባለውና ትንሽ ሰከን ማለት አያስፈልግም ወይ? ወጣቱም እንደ ወጣት የእምነት ቤተሰቦችም ጸብን ከመስበክ የእምነቱ concept ን መስበክ፣ ሰላምን፣ አብረውነትን፣ ፍቅርን፣ መዋደድን። ብሔርም እንደዛው እኔ የዚህ ጎሳ ተወካይ ነኝ የምለው ሁሉ ከፈጣሪም ጋር ከምትጣላ ከሌላውም ጋር ከምትነካካ እንደ ውጪን ሀገራችንን ኡስታዝ ቅድም እንዳለው በጣም ተስፋ ጥለን ደስ ብሎናል እኛ በብዙ ነገር። አሁን የምታያቸው ነገሮች ግን ያሰጓል፣ ዱዓም ይፈልጋል። መፍትሄው ሰከን ማለት ነው አንዱ ቅድም እንዳልኩ። ቀጥሎ ደግሞ ፈጣሪን እጅ መዘርጋት ነው። እቺ ሀገር ድሮም አላህ ጠብቋታል፣ ዛሬም አላህ እንዲጠብቀን ዱዓ ብናደርግ መልካም።
እናመሰግናለን። ሼህ ኤልያስ መሐመድ የመቱ ከተማ እስልምና ጉዳዮች ምክር ቤት ሰብሳቢ፣ አቶ ጉተማ ረጋ የመቱ ከተማ ነዋሪ፣ ኡስታዝ ሹዓይብ ሸምሱ የኢሉ አባቦር እስልምና ጉዳዮች ቦርድ ጸሐፊ፣ ወይዘሮ ሶፊያ አብዱ የኡስታዝ ጉተማ ባለቤት፣ ኡስታዝ ሳቢት ዘይኑ፣ ሁላችሁም ቡናንም ያፈላሽልን እህታችን አናን እጅግ በጣም አድርገን እናመሰግናለን። በድጋሚ ደግመን የምናመሰግነው እንዲህ ድምቅ ያለውን በዓል በኢሉ አባቦር ዞን መቱ ከተማ ተገኝተን እንዲህ ደማቅ ማክበር ስነ ስርዓቱ ላይ እንድንሳተፍ ይህንን ውብ ቤት ላመቻቹልን አቶ ጉተማ አረጋና ባለቤታቸው ወይዘሮ ሶፊያ አብዱ ተመልካቾቻችን በእናንተ ስም ከልብ እናመሰግናለን። በሼህ ኤልያስ ምርቃት ፕሮግራማችንን እንጨርሳለን። ለመላው የእስልምና እምነት ተከታዮች በሙሉ በድጋሚ እንኳን ለ1443ኛው የአረፋ ወይም የኢድ አል አድሃ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆን እንመኛለን። እናመሰግናለን።
ቢስሚላህ። መላ ህብረተሰብ ሙስሊም ሁሉ እንኳን አደረሳችሁ እንላለን። የምናውቀውም የማናውቀውም ሁሉ በሰላም ኢዳችን በሰላም በፍቅር እንድትላለፍን አላህን እንለምናለን። እናንተ የፋና ህዝቦች ደግሞ እንኳን በሰላም አገራችን መጣችሁ። አላህ ይውደድላችሁ። መንገድ ሰላም ይሁንላችሁ። አገራችን ሰላም ትሁን። ሰላም ይውረድ። ሁሉም ሰው ወደ ጠረጴዛ ይዙር። በጠረጴዛ ተመካክሮ አገራችን ወደ ላቀች አላህ ያድርግልን። ሰላም ይውረድ። ልጆቻችን አላህ ያሳድግልን። በሰላም የምንኖርና በሰላምን ወደ መጨረሻ አገርን የምንሄድ አላህ አድርገን። አላሁመ ሰላም።